የአዲስ አበባ ከተማ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት በሀገራዊ ምክክሩ አስፈላጊነትና ውጤታማነት ላይ ትኩረታቸውን አድርገው ውይይት አካሂደዋል። በውይይቱ ላይ የተለያዩ ሀገራትን ተመክሮ የሚያሳይ የውይይት መነሻ ጽሑፍ ያቀረቡት አቶ ታምራት ለጋ በርካታ የዓለም ሀገራት በብሔራዊ የምክክር ሂደት ውስጥ አልፈው ከአንድ ምዕራፍ ወደ ሌላ ምዕራፍ መሸጋገር እንደቻሉ አንስተዋል።
በአጠቃላይ ስናየው የቱኒዚያን አይነቶቹ ውጤታማ የነበረ ሀገራዊ ምክክር አድርገዋል። ደቡብ አፍሪካ እንደዚሁ የተሳካ ሽግግር ማድረግ ችለዋል። ከአፓርታይድ ወደ democratic South Africa ን የማቋቋም ስራ ውስጥ ገብተዋል። ሁሉም ነገሮች ችግሮቻቸውን ፈተዋል ባይባልም ግን የተረጋጋ አገርና democratic system ን ለመገንባት የቻሉ ሀገሮች አሉ። አንዳንዶቹ ደግሞ እስካሁንም በዛ ጉዳይ መፍትሄ መስጠት ሳይችሉ እስካሁን የዘለቁ አሉ። እንደ ሱዳንን ማየት እንችላለን። አንዱ ቀደም ብላ ከጀመረች ሀገሮች ውስጥ አንዷ ነች። ግን የሚፈልጉትን ውጤት እንዳላገኙ ይታሰባል። እነ ሊባኖስን ማየት ይቻላል።
ሀገራዊ ምክክር አካሂደው ውጤታማ መሆን ላልቻሉ ሀገራት የመንግስት ተጽዕኖና የተፎካካሪ የፖለቲካ ፓርቲዎች ተሳትፎ አናሳ መሆን የአንበሳውን ድርሻ ይወስዳሉ የሚሉት አቶ ታምራት ይህ ክስተት በኢትዮጵያ እንዳይደገም ተፎካካሪ የፖለቲካ ፓርቲዎች በንቃት ሊሳተፉ እንደሚገባ ይጠቁማሉ።
Political ፓርቲዎቹ እንደዚህ አይነት ሀገራዊ ምክክርን በመጀመሪያ ደረጃ ያለውን ፋይዳ በአግባቡ መረዳትና አገሪቷ ውስጥ የሚያመጣውንም ውጤት በአግባቡ መገንዘብ ያስፈልጋል። መንግስት ስለፈለገ ወይም የተወሰነ አካል ስለፈለገ ውጤታማ አይሆንም እንደዚህ አይነት ጉዳይና ሁሉም የ political ፓርቲዎች የዚህን ፋይዳ በመገንዘብ አጀንዳዎችን በተመለከተ፣ አወያዮችን በተመለከተ፣ ውሳኔ አሰጣጥን በተመለከተ በአጠቃላይ ህብረተሰቡ የበለጠ ተሳትፎ እንዲያደርግም በማነቃቃትም በአጠቃላይ በዚህ ጉዳይ ላይ ያለውን እምነት እንዲያድግ በመጨመርም በኩል የሚኖራቸውን ተሳትፎ ማሳደግ አለባቸው። በቅርበት መከታተል አለባቸው።
አገራዊ የምክክር ሂደቱ ውጤታማ ይሆን ዘንድ የፖለቲካ ፓርቲዎች የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ ስለመሆናቸው የአዲስ አበባ ከተማ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሉጌታ አበበ ተናግረዋል። ፓርቲዎች በእስካሁኑ ሂደትም በንቃት እየተሳተፉ መሆናቸውን የጠቆሙት ሰብሳቢው በቀጣዩ ምዕራፍም የሚጠበቅባቸውን ሁሉ ለማበርከት ዝግጁ ናቸው ብለዋል።
በእያንዳንዱ ዘርፈ ብዙ በሆነ ችግር ላይ ተወያይቶ አዲስ አበባ የራሱ የሆነ ወጥ የሆነ በብሔራዊ መግባባቱ ላይ የሚመለሱ ጥያቄዎች ይኖራሉ ብለን እናምናለን። በአጀንዳ ደረጃም የሚያዙ አሉ። አጀንዳው ላይ ግን ልክ እዛ ላይ ስንደርስ ኮሚሽኑ በያዘው ፕሮግራም ልክ ተጉዘን የአዲስ አበባን ጉዳይ መፍትሄ የሚያመጡ አጀንዳዎች ወይም ነጥቦች ብለን የምናስባቸውን ይፋ እናደርጋለን።
የፖለቲካ ፓርቲዎች አማራጭ ሀሳብ እንጂ አማራጭ ሀገር ስለሌላቸው ለሀገር በሚበጁ ጉዳዮች ላይ በጋራ ሊጓዙ እንደሚገባ የአዲስ አበባ ከተማ ከንቲባ የሕዝብ ግንኙነት አማካሪ አቶ አለማየሁ እጅጉ አሳስበዋል።
የዚህ አይነትን ጉዞ ስናጠናክር በሀገራችን ውስጥም ትልልቅ ድሎች ማስመዝገብ እንችላለን። ችግሮች ቢከሰቱም በጋራ መፍታት ይቻላል። አማራጭ ሀሳቦች እንጂ አማራጭ አገር ስለሌለ፣ አንድ ሀገር ስላለ፣ ለዛ ነው ለቀጣይ ለሀገራዊ ምክክር እያንዳንዱ ፓርቲ፣ አጠቃላይ ዜጋ የራሱን contribution፣ የራሱን አስተዋጽኦ ማበርከት ለአሁኑ ብቻ ሳይሆን ለትውልድ ትልቅ መሰረት ይጥላል ተብሎ የምታመነው።